እና አብርሽ እና በነ ፍቅር እንዲሁም በሩታ ምንም ነገር ላለማለት ቪዲዮም አልሰራሁም፣ ተቆጥቤ ነበረ። ዛሬ ላይ ግን አብርሽ በለቀቀው post ባረገው ፎቶ የእውነት የሆነ ነገር ማለት እንዳለብኝ ተሰማኝ። ምክንያቱም በፊትም ስመኘው የነበረ ወደፊትም ይሆናል ይከሰታል ብዬ ስጠብቀው የነበረ ነገር ነው እየተከሰተ ያለው። ሩታም እንግዲህ ትክክል ነገር አልሰራችም። ከዳኒና ከሜሪ በፊት ያገኘችው የምታውቀው አብርሽን ነው። አብርሽን አሳልፋ ለነሱ መስጠቷ ይሄ ትልቅ ስህተት ነው። ይሄ ደግሞ ስህተቷ ትልቅ ዋጋ እንደሚያስከፍላትም ታውቃለች፣ እየከፈለችም እንዳለች ሁላችንም እናውቃለን። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያሉ እግዚአብሔር ይመስገን ሰላም ነኝ። ሰሞኑን እንግዲህ ጠፍቻለሁ። ቪዲዮ እየለቀኩም አይደለም፣ live ላይም እየገባሁ አይደለም። እንግዲህ አንዳንዴ ያጋጥማል። ከጠፋንበት ለማንኛውም ብቅ ብለናል። ዛሬ በአዲስ ቪዲዮ ነው የመጣሁት። አዲስ ቪዲዮ ልለው አልችልም፣ ብዙ ሰው እየሰራበት ነው። እኔ ግን ላለመስራት ራሴን ቆጥቤ አግቼ ነበረ ያስኩት። ዛሬ ግን አብርሽ በለቀቀው ቪዲዮ የሆነ ነገር እስኪ ብልስ ብዬ መጥቻለሁ። ለሀኒ YouTube channel አዲስ የሆናችሁ subscribe እና like share እያደረጋችሁ አበረታቱኝ። እንዲሁም ቤተሰቡን ውዶቼ፣ ነባሮቹ ደግሞ like ና share እንዳይረሳ። እንዲሁም ዩቱቤ የሆነ ገጭ ገጭ ተደርጓል መሰለኝ፣ የሆነ ቦክስ ምናምን ሳይደርስበት አይቀርም። እይታው ቀንሷል። ከዛም ብዙ ነገሮች ብቻ እየሆኑ እያየሁም ነው፣ እያስጠላኝም ነው። ላቁምም እያልኩ ነው ማለት ነው። እንዳቁም ወይም እንዳላቁም ከፈለጋችሁ፣ እንዳላቁም ዩቱቤን ከፈለጋችሁ share እያደረጋችሁ እይታ እንዲጨምርልኝ አድርጉልኝ ውዶቼ። እኔ ሰውን ተናግሬ አላቅም። የምናገረው ትክክለኛ ነገር ነው። የምናገረውም እውነት ነው። እውነት የማይወዱ አንዳንድ ሰዎች አሉ። እነሱ እንግዲህ ለእናንተ ብዬ መዋሸት አልፈልግም። የታየኝን የመሰለኝን ነው የምናገረው። ለማንኛውም እንግዲህ ወደ ቪዲዮ ስገባ በመጀመሪያ ደረጃ ወደ ሩታ ነው የምሄደው። ለሚደረገው አብርሽ ለሚወስነው ውሳኔዎች፣ ለሚያደርጋቸው ድርጊቶች፣ ወደፊትም ለሚያደርገው ነገር ተጠያቂው ሙሉ በሙሉ ሩታ ናት፣ እውነት ለመናገር ምክንያቱም ሴት ልጅ ልባም ናት፣ ብልሃተኛ ናት ይባላል። ስለዚህ ባሏን መያዝም ካለባት ከብዙ ነገሮች ማገድ ትችላለች፣ ወንድ ልጅ ማለት ነውና ጥፋት ትልቅ ጥፋት እንደ ትልቅ ጥፋት ከተቆጠረ ከሩታ ይቅርታ ከሜሪና ከዳኒ በፊት ሩታ የምታውቀው አብርሽን ነው እንጂ ሩታና እንትና ሜሪንና ዳኒን አታውቅም። ስለዚህ ትልቅ ስህተት የሰራችው ደግሞ ከሜሪና ከዳኒም ጋር ሲጀመር ቤተሰብ እኮ አለ፣ ወልዶ ያሳደገን እዚህ ያደረሰን ቤተሰቦች አሉን አይደል? ስለዚህ ወደ እነሱ ሳይሆን መሄድ ያለባት ወደ ቤተሰቦቿ ነበር መሄድ ያለባት። ለነፂ ሰርግ ጊዜ አብርሽ ሄዷል፣ እሷ አልሄደችም አይደል? የዛን ጊዜ እኔም አንተም ምናልባት እንደ ክብር ከታየ ማለት ነው እንደ ክብር፣ እኔ ደግሞ አንድ ላይ ከወንዱ ልጅ ጋር አብሮ አንድ ቤት ውስጥ እያደረች እየዋለች እየበላች እየጠጣች እዛ ሰርጉ ላይ ይዟት ያልሄደበት ምክንያት ክብር ነው። ለክብር ሲባል ነው። የጉራጌ ባህል እንደዚህ ነው። ሳትጋባ ከቤተሰብ መቀየጥ አትችልም አሉ ማለት ነው። እንደዛ ከሆነ ደግሞ እንዴት ነው ሴት ልጅ ክብር መጀመሪያ ከቤት ይጀምራል አይደል? ያ ማለት ሴት ልጅ አብራው እያደረች አብራው እየጠጣች አብራው እየበላች ቤተሰቦቿን እርግፍ አድርጋ ከሱ ጋር እየኖረች የምን አይነት ክብር ነው ራሱ ክብር የምትሉት ማለት ነው። እና በዛን ሰዓት እሱ ወደ ሰርጉ ከሄደች እሱ አልሄድም ብላ ከሆነ እንኳ ራሱ ቤተሰቦቿ ጋር ሄዳ ቤተሰቦቿን መጠየቅ ነበረባት። አሁን ደግሞ ከዳኒ ጋር ይሄ ክስተት ሲከሰት ቀጥታ ነበር ወደ ቤተሰቦቿ ጋር መሄድ የነበረባት እንጂ የእነሱን ትዳር የእነሱን ሕይወት ለመበጥበጥ ከቆሙ ሰዎች ጋር አብራ ወደ ሜሪና ዳኒ ጋር ሄዳ ከእነሱ ጋር ጎራ ለይታ መቀመጧ ይሄ ለሩታ ትልቅ ዋጋ እንዲያስከፍላት ሆኗል ማለት ነው። እየከፈለችም ስለሆነ ያለችው ማለት ነው። እና አብርሽ ደግሞ እኔ ለምወስነው ከእንግዲህ ወዲያ ለማደርገው ውሳኔ ማንም ሰው እንዲናገረኝ አልፈልግም። ታግሏል። በእውነቱ ለምኗታል፣ ጠይቋታል። ያው የነ ሜሪና የነ ዳኒ አጎብጋቢነት ለዚህ አብቅቷቸዋል። እንግዲህ ደግሞ ለነ ነፂ ሰርግ ጊዜ ፍቅርን እንዲህ ጎንተል ጎንተል አድርጎ ዞር ብላ ስታየው ነይ እያለ ነበር አብርሽ። እንግዲህ በዛን ሰዓት ፍቅር ምንም አይነት ነገር እንትን አላሳየችም። እውነት ለመናገር እንደ ሰው እንደ እውነት ከተፈረደ ጥፋቱ እዛም ጋር አብርሽ ነው እንጂ እሱ አይደለም። ምን ያህል ቢንቀውስ ነው ፉአድን ፉፉን ምን ያህል ፉፋን ምን ያህል ቢንቀውስ ነው እዛ ፊቱ ቁጭ ብሎ እዛ ሁሉ ሰው ውስጥ እነ ሙቢ ብዙ ሰዎች ደንግጠዋል። እና ያንን ቪዲዮ ደግሞ እሱ ቲክቶክ ላይ post አድርጎታል። ፍቅር ደግሞ ከታች comment ምን ብላለች? One day አንድ ቀን ሁሉም ነገር ይቀይራል ነው ይስተካከላል ብላ ጽፋለች ማለት ነው። እኔ እንደሚመስለኝ ለስራ ነው ለማለት ካለፈው ex ጋር እንደዚህ አይነት ስራ ደራ ውስጥ መግባት ራሱ ተገቢ ነው ብዬ አላስብም፣ አልደግፍም። ምክንያቱም የእኔ ለምላት ሴት ብዙም ስሜቷ ሊጎዳት ስለሚችል ብሎ ማሰብ ነበረበት አብርሽ ማለት ነው። እውነትም ሩታ ተነጋግራ ከሆነ ይሄን ነገር ያደረጉት፣ ፍቅርም አብርሽም እንደዛ የሚያደርጉት ተነጋግረው ከሆነ የእውነት የእውነት ነው የምላችሁ ሩታ የመጨረሻ የዋህና ሚስኪን ልጅ ናት ብዬ ነው የማስበው። ለምን እንዴት ነው ታለፈ ፍቅረኛው ጋራ በቃ ስራ ነው ይሄ የስራ ጉዳይ ነው ስሩ ብላ የምትፈቅድም ከሆነ የእውነት ሞኝ ናት ብዬ ነው የማስበው። እና አብርሽ ደግሞ ፍቅርን እንደሚያፈቅራት ሁላችንም እናውቃለን፣ ማንም ሰው ያውቃል። ስለዚህ እንደዚህም ማድረግ አልነበረባትም። እኔ እንደሚመስለኝ ግን አብርሽ ይወዳታል ፍቅርን። እኔ በፊትም ብያለሁ፣ ሴት ልጅ ራሷን ስታከብር የኔ ብላ የቀረበችው ወንድም ያከብራታል። ገባችሁ? ያ የሚሆነው ግን ራሳችሁ ክብራችሁን ስትጠብቁ ነው። ገባችሁ? ሩታን እስኪ ያስታውሳችኋታል። አብርሽን አፈቀርኩ ብላ ከመጣ ጀምሮ እኮ ወደ ቤተሰቦቿ ጋር እኮ ሄዳ አታውቅም። አብርሽ ጋር ቀረች ቀረች እንዲህ ይሸለቻል እኮ፣ ወንድ ልጅም እኮ ይንቃችኋል። ገባችሁ? እውነቴን ነው የምነግራችሁ። አፍቅሯችሁ ሲሆን ነው እንጂ አፍቅራችሁ ስትቀርቡ ወንድ ልጅ የመጨረሻ ክብራችሁን ሁሉ ያወርዳልና ሩታ በራሷ ጊዜ ነው የራሷን ክብር ዝቅ ያደረገችው ራሷ ናት። የራሷንም ክብር ያዋረደችው ራሷ ናት። ራሷን ብቻ አይደለም ቤተሰብንም ጭምር ያዋረደችው ሩታ ናት። ከመጀመሪያው ጀምሮ የሴት ልጅ ክብር ባለው መልኩ አይደለም የተደረገችውም ያደረገች ያለችውም። እና ፍቅርና አብርሽ እኔ ወደፊት ነው የምለው። እኔ ምንም ልል አልችልም። የእውነት እኔ ምኞቴም በፊትም ስል ነበረ፣ እጠብቀውም ነበር፣ ይሄ እንደሚሆንም አቅ ነበረ። የእውነትም ከሆነ ዛሬ በአዲስ ቪዲዮ ተመልሰው ይመጣሉ። Post አድርጓል፣ ፎቶቸውን አይቻለው። እንግዲህ ምን ይላሉ አናቅም። ፉፋም እንደዛ ተናዶ በጣም ነው ስሜታዊ ሆኖ ምስጢራቸውን አወጣለሁ ሲል ነበር። እሱም በራሱ YouTube መጥቷል። ፍቅርና ፉፋም አንድ ላይ እየሰሩ አይደለም። አብርሽና ደግሞ ፍቅር አንድ ላይ እንደሆኑ ነው የተናገረው። ዛሬም የለቀቁት ቪዲዮ ያው አንድ አይነት ልብስ match አድርገው ለብሰው ነው የመጡትና እየሆነ ያለው ነገር እውነት ድራማ ከሆነ በህይወታቸው ላይ እየቀለዱ እንዳለ ነው። ለገንዘብ አሳልፈው ራሳቸውን እንደሸጡ ነው የምቆጥረው ማለት ነው። ምክንያቱም ህይወት ማለት ቀላል አይደለም፣ ከባድ ነገር ነው። ገብቷቸዋል። ህይወታቸውን በገንዘብ መለወጥ የለበትም። ክብርና ገንዘብ መለየት አለበት እና ይሄ ዶራል ለማንኛውም ሁሉም ሰው አስክሯል። ባለትዳር፣ ሌጣ፣ ፍቅረኛ ምናምን የለም። ብር ቀድሟል በዚህ ዘመን ላይ እና የሰው ልጅ ክብር የረከሰበት ዘመን ላይ ነው ያለ ነው። ለማንኛውም ፍቅርም አሁን ደግማ ከአብርሽ ጋር አንድ ላይ ብትሆንም መብቷ ነው፣ ቅድሚያም የእሷ ነው። ሲጀምር በሏ ላይ የገባችው ሩታ ነች እንጂ ያልተጨረሰ ያላለቀ እንትን ላይ ፍቅር ላይ ገብታ የተዘፈቀችው ሩታ ናት። ፍቅር እንዲያውም ብትመለስ ራሱ ወደ አብርሽ ህይወት መብቷ ነው። በፊትም ያልተቋጨ ብዙ ነገር ተናግራለች፣ ሁላችሁም ታውቃላችሁ። እየወደደችው እሱ እንዲህ እንዲህ በይ ብሎ እንደሰራች ቪዲዮ ተናግራለች ፍቅርና አሁን ተመልሰው አንድ ላይ ስለመጡ ደስ ብሎኛል። ያዝልቀው ነው የምለው። ሩታም እንግዲህ ወደ ቀልብሽ ተመለሺ። ለምኗታል፣ አስለምኗታል። ሜሪና እንግዲህ ዳኒ ትዳር ከሆንሽ እናያለን። የመጨረሻ ከአብርሽ ጋር የቆረጠልሽ ጊዜ ታያለሽ። እና አብርሽ እንትና ዳኒና ሜሪም ከእነሱ ውስጥ ያወጡሻል። ይሄን ማወቅ አለብሽና ጽጌን ደግሞ እኔ የጽጌን መልካምነት ነው እንጂ ያየሁት እነሱ እንዲለያዩ ያደረገችው አንድም ነገር የለም። ዳኒና ሜሪ የሚሰሩት ነገር ግን በጣም ከባድ ነው የእውነት ለመናገር። ሩታ ምን ያህል የዚህን ያህል ብልጥ ትመስል ነበር፣ የዚህን ያህል እንዝህላል መሆኗን እኔ አላቅም ነበር እና አሁን ላይ ግን ገባኝ። በራሷ ጊዜ ነው ትዳሯን ነው የበጠበጠችው፣ ህይወቷን ያበላሸችው ራሷ ናት የእውነት ለመናገር። ለማንኛውም ውዶቼ በሰው ህይወት ላይ ገብቶ የሚፈተፍት እሱ በእግዚአብሔር ዘንድ የተጠላ ነው እውነት ለመናገር። እና የሰው ደስታ የማያስደስታቸው፣ የሰው ማግኘት የሚያስደስታቸው ብዙ ሴጣን ሴጣን ከሴጣን በላይ ሴጣን ራሱ የሚቀናባቸው ሰዎች ብዙ ናቸው። እና እነ ሩታም አሁን የገጠማቸው ያ ነው። የእውነት ነው የምላቸው የእውነት። አንዳንዴም ደግሞ ታዩህ ታዩህ ማለት በጣም ዋጋ ያስከፍላል መጨረሻ ላይ ገብቷቸዋል። አንዳንዴም ሰከን ሰተር ማለት ያስፈልጋል። አገኘሁ ብሎም እንደዚህ ወጥቶ መደንፋትም አያስፈልግም። አለኝ እኔ እኮ እንዲህ ነኝ ብሎም አገኘሁም ብሎ እንደዚህ መኩራራትም አያስፈልግም። ኃይል የእግዚአብሔር ነው። ስለ እውነት ነው የምላችሁ። ክብርም ዝናም ሁሉም ቀሪ ነው። ገብቷቸዋል። የላይኛው ቤት ግን ሁሉም ከሁሉም በላይ የሰማይ ቤቱ ይበልጣልና በምድር ላይ ለምታደርጉት ለምትሰሩት ስራ ተጠንቀቁ። ራሳችሁን ጠብቁ። ራሳችሁንም አክብሩ፣ አስከብሩ። ቤተሰብን ስታከብሩ እናንተም ትከበራላችሁ። ለምታደርጉት ነገር እውነት ለመናገር አስተውሉ ማለት ነው። እንግዲህ ሩታና የአብርሽ የፍቅር እንግዲህ ድራማ ከየት እስከየት ይቀጥላል የምናየው ይሆናል። እውነትም ከሆነ ደግሞ ፍቅርና አብርሽ አንድ ላይ እንዲሆኑ የኔ ምኞቴ ነው። የእውነት ለመናገር ይሄን ስል ሩታን እጠላታለሁ ማለት አይደለም። በቃ ፍቅር በራሷ የምትቆም፣ በራሷ confidence የምትተማመን ጀግና ሴት ናት። የእውነት ለመናገር ራሷን አስከብራ እዚህ ደርሳለች ማለት ነው። ሩታ ደግሞ እንግዲህ በማልቀስ በማለቃቀስ አሳዛኝ መስሎ ቀርቦ ያው እንደምታዋት ነው እንግዲህ። ሲጀመር ሩታ ላብርሽ የምታዋጣ አይነት ሴት አይደለችም። እንደ እውነት ከሆነ ስራም ከሆነ የራሳቸው ጉዳይ። ይሄን ሁሉ አስተያየት እንድንሰጣቸው ያደረጉን እነሱ ናቸው፣ እንድንናገርም ያደረጉን እነሱ ናቸው። መልካም ስራ ቢመጡ በመልካም ነገሮች እንቀበላቸዋለን፣ በመልካም አስተያየትም እኛም እንደግፋቸዋለን ማለት ነው። ስለዚህ ለሚያደርጉት እኛ ለምንሰጠው አስተያየት ወዲያ ወዲህ ማለት አያስፈልግም ሲጀመር ማለት ነው። ስሩብን ነው በቃ። እኛም እየሰራን ነው፣ እናንተም አስተያየት ስጡን፣ ስሩብን ነው። ስለዚህ እውነትም ከሆነ አብርሽና ፍቅር ወደፊት፣ ሩታም እንግዲህ ዳኒና ሜሪ የሚያዋጡሽ ከሆነ እናያለን። ቤተሰብን ረግጠሽ ማንም ጋር እንደው ሀሊሊ እንደው እውነት ለመናገር እዛ እዛ የምትረግጥ ሴት እኔ አትመቸኝም። በነገራችን ላይ ቤተሰብ ለቤተሰቦችሽ ክብር ይኑርሽ ቢልልሽ ከአብርሽ ብትጋጨ ቤተሰብ ጋር ነበር መሄድ የነበረብሽ።